የኢትዮጵያ መንግስት በ3 ወራት ውስጥ ከ30 ኩንታል በላይ ወርቅ ያፈሰበት የወርቅ ቁፋሮ እንዲቆም ትዕዛዝ ተሰጠም። የኢፌዴሪ መከላከያ ሰራዊት በምዕራብ ትግራይ እየፈጸመው ላለው አድሎ ከባድ ተቃውሞ ቀረበበት። በሌላ መረጃ የኢትዮጵያ ድሮኖች በአስመራና በድንበር አካባቢዎች ሰማይ ላይ እያንዣበቡ መሆናቸውን ተገለጸ። በርካታ የኤርትራ ወታደሮች መገደላቸውን እየተዘገበ ነው። ኢትዮጵያና ኤርትራ የፕሮፓጋንዳ ዘመቻ እያካሄዱ ባሉት ወቅት የኢትዮጵያ ሰራዊት በትግራይ በኩል ባለው ኤርትራ ድንበር ማሰማራት ተገቢ አለመሆኑንም ተገልጿል።
የኤርትራ ጉዳይ ብዙ ጥያቄ የሚያስነሳ ነው። አንድ ጊዜ ባድመ ነበርኩ። እዛን ጊዜ ወጣት ነበርኩ። አየህ፣
ጦር እየመሩ ማለት ነው።
አዎ። አቶ ስዬ አብርሃ፣ ኦቦ ስዬ በቪኦኤ interview ይሰጣሉ ስለ ጦርነቱን የሚመለከት፣ ኢትዮ ኤርትራ ጦርነት፣ እና የኤርትራ ጉዳይ ግራ የሚያጋባ ነው አሉ። በኢትዮጵያ ቅኝ ተገዝተናል ብሎም ተዋጉ። እሺ ነፃ ናችሁ ሲባሉም ተዋጉ። ምክንያቱም በኋላም በዓለም አቀፍ ድርጅቶች የተመሰከረው ኤርትራ ናት አይደለ? ወራሪዋ ባድመን የያዘ የወረረችው ኤርትራ ናት። ያቺ ባድመ የምትባለው መሬት መጀመሪያ በወረራ ተያዘችው እሷ አይደለችም? ማካለሉ እሱ ብቻን አይደለም። Already የኤርትራና ኢትዮጵያን ድንበር ሙሉ በሙሉ አካለለ። እሷ ግን ለእነሱ ነው የተሰጠው፣ በህግ ማለት ነው። አፈጻጸሙ በሂደት ነበር። ባለፈው ከ3 4 ዓመት በኋላ በፊት በጣም አሰቃቂ ጦርነት ትግራይ ላይ የተደረገው ምንም በማይመለከታቸው ጉዳይ ሰተት ብሎ እጃቸውን አስገቡ። ምንድን ነው የሚፈልጉት አልገባኝ። እንደዚህ አይነት እብደት አሁን politically እኛ እንደ ኦነግ የአልጀርሱ ስምምነት politically አልፈረሰም፣ በህግ ፈርሷል። Politically አልፈረሰም ማለት ምን ማለት ነው? Politically እኛ የሀገር ነፃነቶች እናከብራለን። ሀሳቤ ገብቷል? የሀገር ነፃነቶች የተከበሩ ናቸው። ድንበሮቹ የተከበሩ መሆን አለባቸው። አንዱ ሀገር ወደ አንዱ ሀገር ድንበር ጥሶ ጉልበት መያዝ የለበትም። ኤርትራ ነፃ ሀገር ናት፣ already ሀገር ናት። እሱ የተከበረ ነው politically። ከህግ አኳያ ፈርሷል። ሰው ትግራይ ገባ ነው የምለው፣ በጣም ያሳዝናል። ኢትዮጵያ ነው ገቡት። መሬቱ ትግራይ ክልል አስተዳደር ነው እንጂ ሰራዊታቸው የኢትዮጵያን ድንበር ጥሶ ነው ገባው። የጨፈጨፉት የዘረፉት የእናቴ የአባቴ የልጆቼ ነው። ባይሆኑ እንኳን ተቀባይነት የለውም። ባይሆኑ እንኳን ልጆቼ እኮ ናቸው። አሁንም እኮ ኢትዮጵያ መሬት ወረው ይዘዋል።
የተወሰኑ
ደግሞ እዛን ቀበሌዎቹን ሰዎችን አውቃለሁ እኔ እኮ እዛ እነሱ የያዙትን መሬት የማውቃቸው ሰዎች አሉ። ልጆቻቸው በኃይል ተወስደው ወደ ሳዋ እየሄዱ ባርነት በ21ኛ ክፍለ ዘመን ሰው ከኢትዮጵያ በባርነት ተይዞ ወታደር ይሆናል። ኢትዮጵያ ልጆቿ በባርነት ተይዞ የባዕድ ሀገር ወታደር ሲሆኑ ቁጭ ብላ ታያለች።
ይህ ተከዘ ዴይሊ ኒውስ ነው። አብራችሁን ቆዩ። የኢትዮጵያ መንግስት በ3 ወራት ውስጥ ከ30 ኩንታል በላይ ወርቅ ያፈሰበት የወርቅ ቁፋሮ እንዲቆም ትዕዛዝ ተሰጠም። በትግራይ የኢትዮጵያ መንግስት በ3 ወራት ውስጥ ከ30 ኩንታል በላይ ወርቅ ያፈሰበት የወርቅ ቁፋሮ በአስቸኳይ እንዲቆም ትዕዛዝ መሰጠቱን ተገልጿል። ትዕዛዙን ያስተላለፈው የትግራይ ጊዜያዊ አስተዳደር ካቢኔ ነው። ከዚህ ቀደም የትግራይ ጊዜያዊ አስተዳደር ፕሬዚደንት አቶ ጌታቸው ረዳ ከ4 ወራት ባነሰ ጊዜ ውስጥ 28.2 ኩንታል ወርቅ ከትግራይ ለፌዴራል መንግስት ገቢ ተደርጓል ብሏል። ከዚህ ሁሉ ወርቅ ትግራይ ምንም አይነት ገቢ አለማግኘቷንም ገልጸዋል። በጥቅምት 7 ቀን 2017 ዓ.ም ደግሞ በኢትዮጵያ ንግድ ባንክ የሽረ እንዳስላሴ ቅርንጫፍ በ3 ወራት ውስጥ ከህጋዊ ወርቅ አዘዋዋሪዎች 13.4 ኩንታል ወርቅ መግዛቱን ይታወቃል። የኢትዮጵያ መንግስት ከትግራይ በሚላከው ወርቅና ሰሊጥ ከፍተኛ የውጭ ምንዛሬ እንደሚያገኝም ይታወቃል።
ግብር በመክፈልም ትግራይ በግንባር ቀደምትነት ትጠቀሳለች። ለዚህም ነው ፌዴራል መንግስት ትግራይ አገር እንዳትሆን የውጭ ወራሪዎችን ጠርቶ ህዝቧን እያስጨፈጨፈው። በዚህ ዓመትም የ17 ዓመት የስራ ደሞዝ የሰራተኛ ደሞዝ መክፈል ያልቻለችው ትግራይ የአብይ አህመድ ካዝና ለማደለብ 50 ኩንታል ወርቅ ለማውጣት እየሰራች ትገኛለች። ይህ በህጋዊ መንገድ ብቻ የሚወጣ ሲሆን በህገወጥ መንገድ ደግሞ ከ10 በላይ ሀገራት በወርቅ ማውጣት ስራ ላይ ተጠምደው ይገኛሉ። ሆኖም የትግራይ ሀብት ትግራዋይ ሳይሆን ሌሎች አካላት ናቸው እየተጠቀሙበት ያሉት በማለት የትግራይ ጊዜያዊ አስተዳደር ካቢኔ የወርቅ ቁፋሮ በአስቸኳይ እንዲቆም አዘዋል። በኬሚካል በታገዘ መልኩ እየተካሄደ ያለው የወርቅ ቁፋሮ እንዲቆምና በዚህ የተሰማሩ አካላትን ለይቶ ወደ ህግ የሚያቀርብ ኮሚቴ መቋቋሙንም አስታውቋል። ኮሚቴው የወርቅ ቁፋሮ እንዲቆምና ተጠያቂነት ከማረጋገጥ ባሻገር የትግራይ ሀብት ትግራይንና ትግራዋይን በሚጠቅም መልኩ ወደ ስራ እንዲገባ ሁኔታዎችን የሚያመቻች ይሆናል ተብለዋል። በሌላ በኩል የኢፌዴሪ መከላከያ ሰራዊት በምዕራብ ትግራይ እየፈጸመው ላለው አድሎ ከባድ ተቃውሞ ቀረበበት። የሀገር መከላከያ ሰራዊት ዋና ተልዕኮ ለኢትዮጵያ ህገ መንግስታዊ ታማኝ ጠባቂ መሆን ነው። ህዝቦች በእኩል ዓይን ማየትን ጨምሮ በየትኛው አካባቢ ያለውን ህዝብና የሀገሪቷን ዳር ድንበር መጠበቅ ቢሆንም በተቃራኒው እየፈጸመው ላለው ድርጊት ግን ከባድ ተቃውሞ ገጥሞታል። ሰራዊቱ ከ2013 ዓ.ም የትግራይ ጦርነት በኋላ በተለያዩ የትግራይ አካባቢዎች በተለይ በአማራ ኃይሎች ቁጥጥር ስር ባሉ አካባቢዎች የሀገር መከላከያ ሰራዊት ከተቋቋመለት ዓላማ ባፈነገጠ መልኩ ከአካባቢው ታጣቂዎች በመተባበር ያልተገቡ አድሏዊና አስነዋሪ በደሎች እየፈጸመ መሆኑን ይታወቃል። ይህንኑ ድርጊት የተቃወሙ በምዕራብ ትግራይ ጉዳይ ትኩረት በመስጠት የሚንቀሳቀስ ጽላል የተሰኘው ሲቪል ማህበረሰብ የሀገር መከላከያ ሰራዊት አምና የካቲት 3 ቀን 2016 ዓ.ም በፌስቡክ ገጹ ባሰራጨው ዘገባ በቆመለት የኢትዮጵያ ህገ መንግስት ሆነ ከዚሁ ህገ መንግስት በሚቀዱ በትግራይና በአማራ ህገ መንግስታት የሌለ ወልቃይት ጠገዴ ሰቲት ሁመራ ዞን እያለ በምዕራብ ትግራይ ዞን ምትክ ምናባዊ ዞን ፈጥሮ ሲዘግብ አስተውለን ከዚህ ከፋፋይ ድርጊቱ እንዲቆጠብ መጠየቁንም አስታውሰዋል። ዛሬ ባወጣው መግለጫም የህዝባዊና ህገ መንግስታዊ መሰረት ያለው ቅሬታ ተቀብሎ ከማረም ይልቅ በዚሁ ተግባሩ በመግፋት ሳምንቱ ምዕራብ ትግራይን ወልቃይት ጠገዴ ሰቲት ሁመራ ዞን እያለ በተደጋጋሚ በማስተዋወቅ ከተለያዩ የአማራ አካባቢዎች የሰበሰባቸው ታጣቂዎች በምልሻ ስም አሰለጠንኩ ሲል ታህሳስ 12 ቀን 2017 ዓ.ም በፌስቡክ ገጹ አሰራጭተዋል በማለት ተቃውሞ አሰምተዋል። መግለጫው መከላከያ ሰራዊት በተደጋጋሚ የአካባቢው ህዝባዊና ህገ መንግስታዊ ስም እየቀየረ እንዲሁም በተከታታይ እያካሄደ ያለውን የጸጥታ አካላት ስልጠና ፍትሐዊ ያልሆነና የወደፊት የአካባቢውን ሰላምና ደህንነት እንዲሁም የአካባቢውን ማህበራዊ መስተጋብር ታሳቢ ያላደረገ ነው ብለን በተደጋጋሚ ቅሬታችንን ስናቀርብ ቆይተናል ያለ ሲሆን፣ መሰል ያልተጠና አሰራር በትግራይና አማራ ህዝቦች መካከል ዘላቂ መቃቃርና የማያባራ ጦርነት የሚቀሰቅስ አደገኛ ተግባር ከመሆኑ በላይ ድርጊቱ የፕሪቶሪያና የናይሮቢ ስምምነት የሚጥስ ህገወጥ አካሄድ ነው በማለት ድርጊቱን አውግዟል። የፕሪቶሪያ ስምምነት ከግጭት በፊት የነበረ ህገ መንግስታዊ ስርዓት ወደነበረበት እንዲመለስ የሚጠይቅ ሲሆን፣ የናይሮቢ ስምምነት ደግሞ የሀገር መከላከያ ሰራዊት አባላት ያልሆኑ ታጣቂዎችና የውጭ ኃይሎች ከትግራይ እንዲወጡ ያስቀምጣል። በስምምነቱ መሰረት ይህንን ተግባራዊ መደረግ ሲገባም በተቃራኒ በትግራይ ግዛት ውስጥ ታጣቂዎችን አሰልጥኖ ማስታጠቅ ህገወጥ ተግባር ነው ሲልም ተችቷል። በተመሳሳይ አካባቢው ወልቃይት ጠገዴ ሰቲት ሁመራ ዞን ብሎ መጥራት አካባቢው የአማራ ክልል ነው ብሎ በፌዴራል ደረጃ እውቅና እንደመስጠት ይቆጠራል ያለው ጽላል የተሰኘው የምዕራብ ትግራይ ሲቪክ ማህበር፣ ይህ ተግባር በስደትና አገር ውስጥ ተፈናቅሎ ከባድ ስቃይና መከራ እያሳለፈ ላለው ከ1.5 ሚሊዮን በላይ የምዕራብ ትግራይ ህዝብ ትልቅ ስብራት ነው። ህዝባችን ነገ አሊያም ከነገ ወዲያ ወደ ቤቴ እመለሳለሁ ብሎ በጉጉት እየጠበቀ ባለበት ሰዓት የአካባቢው ነዋሪ ያልሆኑ ገዳይና ጨፍጫፊ የታጠቀ ኃይል አሰልጥኖ አስታጥቆ ማዘጋጀት ነገ ሊያጋጥም የሚችል አደጋ መገመት አይከብድም በማለት የአገር መከላከያ ሰራዊትን ጨምሮ የትኛውም የፌዴራል ተቋም አካባቢው በነበረውና ህጋዊው ስያሜ ምዕራብ ትግራይ እያለ እንዲጠራ እንዲሁም በአካባቢው በምልሻና የጸጥታ ኃይል ስም የሚደረግ ማሰልጠንና ማስታጠቅ በአስቸኳይ እንዲቆም እንጠይቃለን ሲል አሳስበዋል። አክለውም የአካባቢውን ሰላምና ደህንነት የሚጠበቀው በአካባቢው ተወላጆች እንጂ በኃይል በሰፈረና አካባቢውን በማያውቅ ሰው መሆኑን የለበትም። ይህ አንድን ወገን ብቻ ታሳቢ ያደረገ የማስታጠቅ ተግባር አድሏዊ ከመሆኑ በላይ ለነገ ትልቅ መተላለቅ ጥሎ የሚያልፍ እንዲሁም ተቋሙን ህዝባዊ ቅቡልነትና ታማኝነት የሚያሳጣ ነው ሲል አስጠንቅቀዋል። በመጨረሻም በምዕራብ ትግራይ እየሆነ ያለውን አንዱን ደግፎ ሌላውን ገፍቶ እንዲሁም አንዱን አስታጥቆ ሌላውን አርቆ የሚደረግ ማንኛውን ያልተጠናና የማያዛልቅ መፍትሄዎች አጥብቀን እያወገዝን ተቋሙ ከመሰል ድርጊቶች እንዲታቀብና ሁሉን ያማከለ አሰራር እንዲከተል ጥሪያችንን እናቀርባለን በማለት ጽላል ሲማምት መግለጫው ቋጭቷል።
ሌላ መረጃ ነው። የኢትዮጵያ ድሮኖች በአስመራና በድንበር አካባቢዎች ሰማይ ላይ ያንዣበቡ መሆናቸውን ተገለጸ። የኢትዮጵያ ሰው አልባ አውሮፕላኖች በአስመራና መረብ ወንዝ ድንበር አካባቢዎች ላይ ወታደራዊ ቅኝት እያካሄዱ መሆናቸውን አሰና ቲቪ የኤርትራ ቴሌቪዥን ዘግበዋል። አሰና ቲቪ እንደዘገበው የአስመራ መንግስት እስካሁን ምንም አይነት ምላሽ ሳይሰጥ እንደ ማንኛውም ተራ ኤርትራዊ የድሮኖች ብዛት በመቁጠር ላይ ነው ብሏል። ዘገባው በኢትዮ ኤርትራ ድንበርም አንቶኖቭን ጨምሮ ከፍተኛ የሳተላይት ክትትል እንዳለ አስረድተዋል። ዘ ኢኮኖሚስት ከቀናት በፊት ባስነበበው ጽሁፍ አብይ አህመድ አንካራ ላይ የፈረመው ስምምነት ጊዜ መግዣ እንጂ ተግባራዊ ለማድረግ ፍቃደኛ አይደለም ማለቱን ይታወሳል። የእንግሊዝ የቻተም ሀውስ ተንታኝ ኢትዮጵያዊው አቤል አባተም እንደተረዳሁት ከሆነ አብይ በዓለም አቀፍ ጫና አይደናቀፍምና በምንም አይነት መልኩ ከሶማሊላንድ ጋር የፈረመው የመግባቢያ ሰነዱን ለመከተል ቆርጧል ሲል ተናግሯል። ምክንያቱም አብይ የወደብ ኪራይ ሳይሆን የፈለገው የባህር ኃይል ጣቢያ ነው ብሏል። ስለሆነም ይህንን ለማሳካት ሁለት አማራጮች አሉት። ከሶማሊላንድ ጋር የፈረመው ስምምነት መተግበር አሊያም የአሰብ ወደብን በኃይል ማስመለስ መሆኑን ዘ ኢኮኖሚስት አስነብበዋል። የሶማሊላንዱ ስምምነት የምግብ ፍላጎት ማነሳሻ ነው። በየትኛውም አቅጣጫ ለመብላት የተዘጋጀው ምግብ ግን የአሰብ ወደብ መሆኑን ነው ዘገባው ያመለከተው። የዓዲ ሃሎ መንግስት ደግሞ ስጋት በተጠናወተው መንፈስ አሰብና እኛም እኛና አሰብ እያለ ጠዋት ማታ እየተከታተላት ይገኛል። እድሜ ጠገበው አሰብ በአንድ ጊዜ ሰባት መርከቦችን የማስተናገድ አቅም የነበራት ቢሆንም ለበርካታ ዓመታት የመርከቦች ማረፊያ ሳይሆን የግመሎች መናኸሪያ ሆኖ ቆይታለች። ታዲያ ለመብላት ተከሽና የቀረበችው አሰብ ማን ይበላት ይሆን የሚለው ጥያቄ የብዙዎች ጥያቄ ነው። እንደ ዘ ኢኮኖሚስት ዘገባ ግን ከ120 ሚሊዮን በላይ ህዝብ ይዘን በቀይ ባህር ዳርቻ ተቀምጠን ወደብ አልባ መሆን የለብንም የሚሉት አብይ አህመድ ለመብላት ቋምጧል ብለዋል። የዓዲ ሃሎ መንግስት ግን በቀላሉ የሚቆረጠምና አሰብን የሚያስበላ እንዳልሆነ ነው ዘገባው የሚያትተው። ይሁን እንጂ በትግራይ ጦርነት ወቅት አንድ ግንባር ፈጥረው ትግራይን የወጉት የኢትዮጵያና የኤርትራ ገዢዎች በአሁኑ ወቅት ከአዲስ አበባ እስከ አስመራ ተዘርግቶ የነበረውን የመገናኛ መርበብ ተበጣጥሶ የጦርነት አዋጅ እያወጁ ይገኛሉ። በመሆኑም የባህር በር ያስፈልገኛል የምትለው ኢትዮጵያ 125 ድሮኖች በመግዛት ከአፍሪካ አራተኛ ደረጃ መያዟን የሚሊተሪ አፍሪካ ድረገጽ አስነብበዋል። መረጃውን ተከትሎ በአስመራ ሰማይ ስር የኢትዮጵያ ድሮኖች በማንዣበብ ላይ መሆናቸው ነው እየተነገረ ያለው። ባለፉት አስርተ ዓመታት ድሮንን ለዘመናዊ ውጊያ የሚጠቀሙ ሀገራት ቁጥር በአራት እጥፍ ማደጉን የሚሊታሪ አፍሪካ ድረገጽ መረጃ ያሳያል። ድሮኖች በአፍሪካም ከቅኝትና ሎጂስቲክስ ማመላለስ ባሻገር በውጊያ ሜዳ ላይ ወሳኝ ድርሻ እየያዙ ነው። ሚሊታሪ አፍሪካ ድረገጽ 31 የአፍሪካ ሀገራት ከ1980 እስከ 2024 ምን ያህል ድሮኖች ገዝተዋል? ሀገሪቱ በ34 ዓመታት ውስጥ 1534 ለተለያዩ ግልጋሎቶች የሚውሉ ድሮኖች መግዛታቸውን ሪፖርት ያሳያል። ግብጽ፣ ሞሮኮና ናይጄሪያ በአፍሪካ ከፍተኛ ቁጥር ያለው ድሮን በመግዛት ቀዳሚ ናቸው ያለው ሚሊታሪ አፍሪካ ኢትዮጵያን አራተኛ ደረጃ ላይ አስቀምጧታል። በሳህል ቀጠና እንደ ቦኮ ሀራም እና ከአይኤስ ጋር ግንኙነት ያላቸው ቡድኖችን እንቅስቃሴ ከአየር ላይ ምስል አንስቶ በፍጥነት ጥቃት ለማድረስ የድሮኖች ሚና ከፍተኛ ሆኗል። የኢትዮጵያ ድሮኖችም በአስመራ፣ በአሰብና በሳዋ እንዲሁም በኢትዮጵያ ድንበሮች እያንዣበቡ ነው ተብሏል። ከተለያዩ የኤርትራ አካባቢዎችም በሳተላይት ምስሎች የኢሳያስ ሚስጥሮችን እየመነተፉ ሳይሆን እንዳልቀረ ተገምተዋል። በሌላ መረጃ በርካታ የኤርትራ ወታደሮች መገደላቸውን እየተገለጸ ነው። መረጃው በኢትዮጵያና ኤርትራ መካከል የጦርነት ፕሮፓጋንዳ በጋለበት ወቅት መውጣቱን ተከትሎ በተለይ በኤርትራ የዲያስፖራ መገናኛ ብዙሃን አነጋጋሪ ሆነዋል። ተገደሉ የተባሉት ወታደሮች በትግራይ ጄኖሳይዳዊ ጦርነት ተሳታፊ የነበሩ መሆናቸውንም ተረጋግጧል። በትግራይ ትምህርት ቤቶች፣ ዩኒቨርሲቲዎች ሆን ተብሎ በኢትዮጵያ በኤርትራና አማራ ዘር ጨፍጫፊ ኃይሎች ሲወድሙ፣ ሲዘረፉ፣ የዩኒቨርሲቲ ፕሮፌሰሮች ከየቤቶቻቸው እየተጎተቱ ግንባር ግንባራቸው በጥይት ሲደፉ፣ ህጻናት ሲደፈሩ የኢትዮጵያ የትምህርት ሚኒስቴር፣ የኢትዮጵያ የከፍተኛ ደረጃ ትምህርት ሚኒስቴር ሁሉም ትንፍሽ አላሉም። በፍጹም ቸልታና ባላይ ያለፉት። የትግራይ ሴቶች በኢትዮጵያ በኤርትራና በአማራ ሰራዊት በመንጋ ሲደፈሩና ወታደሮች ብልታቸው ውስጥ ሚስማር ሲከቱ፣ ወታደሮች ሆን ብለው በዓላማ ሴቶችን በኤችአይቪና ሌሎች አባላዘር በሽታዎች ሲያስይዙ፣ ወንድም እህቱን እንዲደፍር፣ አባት ልጁን እንዲደፍር ሲገደዱ የኢትዮጵያ ሴቶችና ህጻናት ሚኒስቴር ምንም አላለም። የእንስቷ ፕሬዝደንት ሳህለወርቅ ቀይ መስመርም አልተጣሰም ብላለች። የሃይማኖት ተቋማትም ይህንን አላወገዙም። የኢትዮጵያና የኤርትራ ሰራዊቶች እነ ደብረ ዳሞ አቡነ አረጋዊ ጥንታዊ፣ ሳምረ ማርያም ቀረጻም ጥንታዊ ገዳም፣ አሲምባ መስቀለ ክርስቶስና ሌሎች በርካታ ገዳማት በአውሮፕላንና ከባድ መሳሪያ ድብደባ ሆን ብለው ሲያወድሙና ቅርሶቻቸው ሲዘርፉ፣ እነ ማርያም ደንገላት፣ መድኃኔ ዓለም ጉዕተሎና ሌሎች አብያተ ክርስቲያናት ሲወድሙ፣ ሲዘረፉ፣ ቀሳውስትና መነኮሳት በግፍ ሲታረዱ የኢትዮጵያ ቤተ ክርስቲያን ምን አለች? የኤርትራ ሰራዊት ከታላቁ የደንገላት ማርያም ቤተ ክርስቲያን ገብቶ 160 ቀሳውስትና ምዕመናንን ገድሎ ጉዕቶሎ መድኃኔዓለም ቤተ ክርስቲያን ውስጥም ገብቶ 28 በቅዳሴ ላይ የነበሩ ቀሳውስትን አረዱ። በደብረ አባይ የኢትዮጵያ ሰራዊት ከ60 በላይ ቀሳውስትና አባቶች በአጠቃላይ ከ200 በላይ ክርስቲያኖች በግፍ ረሸኑ። የኤርትራ ሰራዊትም በአክሱም ማርያም ጽዮን ቤተ ክርስቲያን ከ700 በላይ ንጹሐንን ቀጠፉ። የአማራ ነፍስ በላ ታጣቂዎች ደግሞ ዋልድባ ውስጥ ኑሯቸው ያደረጉ 900 መነኩሴዎች አዋርደውና ደብድበው አባረሩ፣ ገደሉ። በአጠቃላይ ሶስቱም ወራሪ ኃይሎች ከ1200 በላይ አብያተ ክርስቲያናትን፣ ገዳማትን ሆን ብለው እንዲፈርሱ ሆነ። በውስጣቸው የነበሩ ቅርሶች ተዘረፉ። አባቶች፣ ቀሳውስትና ምዕመናን ተገደሉ። ለዚህ ሁሉ የቤተ ክርስቲያኒቱ ምላሽ ጭጭ ነበር። በእርግጥ ይህንን ሁሉ እያደረገ ያለው ኃይል ቤተ ክርስቲያኒቱ መርቃና ባርካ የላከችው ኃይል ነው። የግብፅ፣ የእንግሊዝ፣ የዌልስ፣ የደቡብ አፍሪካ ቤተ ክርስቲያናት ግን የተቃውሞ ድምጾቻቸውን እያሰሙ ቆይተዋል። የቡድሃ መነኮሳትም ስለ ትግራይ ጸሎት እያደረጉ ነበር። የኢትዮጵያ ሲኖዶስ ግን እንኳን እሰይ ይበላቸው እያለች ነበር። የኢትዮጵያና የኤርትራ ሰራዊቶች ጥንታዊውን ታሪካዊውንና ታላቁን አልነጃሽ መስጊድ ሆን ብለው ሲያወድሙም የኢትዮጵያ የእስልምና ጉዳዮች ምክር ቤት ባላየ ነው ያለፈው። የኢትዮጵያ ባህልና ቱሪዝምስ እየወደሙ እየተዘረፉ ስላሉ ቅርሶች ምን አለ? ምንም። በምዕራብ ትግራይ ፍጹም ለማሰብ የሚዘገንን ለትውልዶች የሚሻገር አረመኔያዊ የዘር ማጽዳት ወንጀል ሲፈጸም፣ በዚሁ የጭካኔ ተግባርም ከ1.5 ሚሊዮን በላይ የምዕራብ ትግራይ ነዋሪ ህዝብ ቤተ ንብረቱ ወድሞና ተቀምቶ ከቀዬው ሲፈናቀል፣ በመቶ ሺዎች የሚቆጠሩ ሰዎችም ከጎጃምና ጎንደር እየተጫኑ ከቤቶቻቸውና ከመሬታቸው ሲያሰፍሩ፣ እረ ይሄ ነገር ነውር ነው፣ አብሮ የሚያናኑር አይደለም። ተለያይተን እንኳ ጎረቤታማሞች መሆናችንን መቼ ይቀራል? ይሄ ግፍ ለልጆቻችንና የልጅ ልጆቻችን እንዳይተርፍ ብሎ ሚዛናዊ ምክር የሚሰጥ የሀገር ሽማግሌ፣ የሃይማኖት አባት፣ ምሁር አልታየም። በትግራይ ከ80 ፐርሰንት በላይ የጤና ተቋማት ሆን ተብለውና በእቅድ በኢትዮጵያ በኤርትራ የአማራ ዘር አጥፊ ሰራዊቶች እንዲወድሙ፣ እንዲዘረፉ፣ ከጥቅም ውጭ እንዲሆኑ ሆነዋል። በርካታ የጤና ተቋማት ደግሞ የወራሪ ሰራዊቶች ወታደራዊ ካምፖች ሆነዋል። የኢትዮጵያ የጤና ጥበቃ ሚኒስቴር ይህንን አላወገዘም። ችግሩ ከማስተካከል ይልቅ ቁጭ ብሎ በውሸት ዳታ ማሰማመር ነው የተያያዘው። ሌላው ቀርቶ 85 ፐርሰንት የትግራይ ጤና ተቋማት ወደ ስራ ገቡ ነው ያለው። የትግራይ ጤና ቢሮ እንኳ ቁጥሩ ከየት እንዳመጣው አላውቅም እንዲል ነው ያስገደደው። የኢትዮጵያ መንግስት ከቅርብም ከሩቁም ጠላቶች ሰብስቦ ለገሚሱ ነፍሰ ገዳዮች 1 ቢሊዮን ዶላር ከፍሎ ለአማራ ጄኖሳይዳዊ ኃይሎችም እንኩኝ የዘመናት አምሮታችሁ ተወጡ፣ ህልማችሁ እውን አድርጉ የሚል ፍቃድ ሰጥቶም የዩናይትድ አረብ ድሮኖች ተለቅቶ የጤና መሰረተ ልማቶችን ማፈራረስ፣ ሴቶችን መድፈርና እንደ የውጊያ መሳሪያ ሲጠቀም፣ ማሳ ላይ የነበሩ ሰብሎችን ሲያቃጥል፣ የገበሬ ቤቶችን ሲያነድ፣ መንደሮችን ሙሉ ለሙሉ በእሳት ሲያገይ፣ ንጹሐንን በጅምላ በመረሸን ሐሴት ሲያደርግ፣ ህዝብ የእርዳታ እህል እንዳያገኝ ብዙ ሳንካ ሲፈጥር፣ በጥይት የሚረሸነውን ረሽኖ በጥይት መግደል ያልቻለውን በረሃብና በበሽታ እንዲያልቅ በእቅድ ሲሰራ ከ100 ሚሊዮን መሃል አንድ ጮክ ብለው ይህ ነገር እኮ ትክክል አይደለም የሚል ትርጉም ያለው ድምፅ ያለው ሰው አልታየም። የትግራይ ህዝብ በዘመናት መካከል ለዚች ሀገር ስፍር ቁጥር የሌለውም ውለታ እየዋለ መልሶ እየተካደ እየተበደለ ደግሞም አንሰራርቶ በደሉን ረስቶ ለዚች ሀገር ደሙን እየሰጠ መልሶ እየተወቀጠ ለ800 ዓመታት በየአቡነ ተክለ ሃይማኖት መለኮታዊት ኢትዮጵያዊነት አፍዛ ደንዝዝ የሐሰት ትርክት መተት ተጠፍሮ ይህ መተት እንደ መዥገር ከላዩ ላይ አልላቀቅ ብሎት ብዙ ዋጋ እንዲከፍል ሆኗል። ድፍን 800 ዓመታት የውርደት የኪሳራ ዓመታት። ከዚሁ አዘሪት ይወጣ ዘንድ ነገሮችን ገፍተው መምጣታቸውን ተከትሎ ግን የትግራይ ህዝብ ለህልውናው ባደረገው ተጋድሎ ትግራይን ለማውደም ወደ ትግራይ ከገቡት 42 የኤርትራ ክፍለ ጦሮች ከ20 እስከ 50 ሺህ ወታደሮች በትግራይ ሰራዊት መገደላቸውን የኤርትራ ሚዲያዎች እየዘገቡ ያሉት። ስታሊን ገብረስላሴ በአንድ ወቅት 50 ሺህ ገደማ የኤርትራ ወታደሮች በትግራይ ጦርነት መገደላቸው ዘግቦ ነበር። አሁን ደግሞ የተረጋገጠ መረጃ ነው ሲል የተናገረው ኤርትራዊው የአሰና ቲቪ ባለቤት አማኑኤል እያሱ ወደ 17 ሺህ የሻዕቢያ ወታደሮች መገደላቸውን አረጋግጫለሁ ያለ ሲሆን አንዳንዶች ወታደራዊ አዛዦች በድሮን መገደላቸውን ነው ያረጋገጠው።
እዚ ናይ ትግራይ ዝነበረ ኲናት ኤርትራውያን ወተሃደራት ከም ዝተሳተፉ ዝጠፍኦ ሰብ የለን፣ ሓድሽ ነገር ኣይኮነን። ግን ክንደዮም ተሰዊኦም ክንደዮም ቆሲሎም ገለ ዝብል ሕቶ ግን ሰብ ብገምጋም ጥራሕ እዩ ክኸይድ ጸኒሑ ደኣ እምበር ክሳብ ሕጂ ብናይ ኤርትራ ወገን ዝኾነ ዝወፀ የለን። ብቐዳማይ ከም ንዝክሮ እንድሕር ኮይንና ስታሊን መንግስቲ ናይ ኢትዮጵያ ሂብኒ ዝበሎ ሓበሬታ ማለት እዩ ከባቢ 51 ሽሕ ከም ዝኾኑ ተዛሪቡ ነይሩ። ሕጂ ትማሊ ግን ኣማኑኤል ኣሰና ብዛዕባ እዚ ናይ ኤርትራውያን ወተሃደራት ክንደይ ምዃኖም ሓበሬታ ካብ ውሽጢ ሃገር ዝረኸቦ ተዛሪቡ ነይሩ።
ኣብ ኲናት ትግራይ ናይ ዝተቐትሉ ኣዘዝቲ ሰራዊትን ንኸንቱ ዕላማ ዝሃለቐ መንእሰይን ሓበሬታ ዝሓዘ መልእኽቲ ሰዲዶምልና ኣለዉ። ከም ዘለዎ ከነቕርቦ ኢና። ኣብቲ መእተዊ ጠቒስናዮ ከም ዝነበርና፣ ኮሎኔል ወዲ ርግበ ካብ ምምስራት ኮር 2001 ጀሚሩ ስጋብ መፋርቅ 2011 ኣብ ክፍለ ሰራዊት 32 ቀዳማይ ብርጌድ ኣዛዚ ከም ዝነበረ፣ ድሕሪኡ ከም ሓላፊ ስርሒት ክፍለ ሰራዊት 26 ዓሰብ ከም ዝተመደበ፣ ኣብዚ ዘይምኽኑይ ኲናት ናይ ትግራይ ኣትዩ ኣብታ ቀዳመይቲ ተበግሶ ኣብ ከባቢ ዓድዋ ብድሮን፣ ብናይ ኢትዮጵያ ድሮን ኣብ መኪና ከሎ ተሃሪሙ ከም ዝተቐትለ ይፍለጥ። ወዲ ርግበ ኮሎኔል ማለት እዩ። ኮሎኔል ወዲ ርግበ ምስ ሰለሙን ፍርዙን እዩ ነይሩ። ሰለሙን ፍርዙን ኣዛዚ ክፍለ ሰራዊት 22 እዩ ነይሩ። ንሱ እውን ብድሮን፣ ብተመሳሳሊ ብድሮን ተሃሪሙ፣ ብድሕሪኡ ሕክምና ተገይሩሉ ኣብ ደሓን ኩነታት ከም ይርከብ። ስድራ ቤት ወዲ ርግበ ብወግዒ ተረዲኦም እዮም። እቲ ዘሕዝን ኣብ ወጻኢ እትቕመጥ ዝነበረት ጓሉ ንወዲ ርግበ ኣብዚ ቀረባ መዓልታት ምማታ እዩ። መንግስተ ሰማያት የዋርሳ። ንኤርትራ ከይዳ ከም ዝተቐብረት ይፍለጥ። ኣሃዱ ወዲ ርግበ ኣብ ገዛ በዓልቲ ቤቱ መጺኦም ሓዘኖም ከም ዝዓጸዉ እዩ ዝሕበር። ሕጂ እቲ ስድራ ቤት ናይቲ ተራ ሃገራዊ ኣገልግሎት እዩ ዘይተረድአን ዘይቀበጸን ዘሎ። ኣብዚ ኣብ መሬት ትግራይ ዝተኻየደ ኲናት ሓሙሽተ መራሕቲ ክፍለ ሰራዊት በዓል ሸገግ ጎይትኦም ተስፋ ሚካኤል፣ ኣዛዚ ክፍለ ሰራዊት በዓል ጀምስ መካናይዝድ ታንከኛ፣ ካልኦት ከምኡውን ሸሞንተ መራሕቲ በራጊድ ከም ዝተሰውኡ እዮም ኢሎሞም ዘሎ። ኤኒወይ ይሕበር። ብድምር ልዕሊ 17,000 ስዉኣት፣ ልዕሊ 3,000 ድማ ስንኩላን ኤርትራ ከም ዝኸሰረት ይሕበር። እዚ ኩሉ ክሳራ ድማ ኢትዮጵያ ከይትፈርስ ዝተገብረ እዩ።
በመጨረሻም ኢትዮጵያና ኤርትራ የፕሮፓጋንዳ ዘመቻ እያካሄዱ ባሉት ወቅት የኢትዮጵያ ሰራዊት ወደ ኤርትራ ድንበር ማሰማራት ተገቢ አለመሆኑን ተገለጸ። የኢትዮጵያ መንግስት የፕሪቶሪያው ስምምነት እንዲተገበር ቁርጠኛ መሆን እንዳለበትም ማሳሰቢያ ቀርበዋል። ህወሓት፣ የትግራይ ጊዜያዊ አስተዳደርና የትግራይ ሰራዊት ለሰላሙ ድርድር መሳካት ካላቸው ጽኑ አቋም የተነሳ ከባድ መሳሪያዎችን ለኢትዮጵያ መከላከያ ሰራዊት ለማስረከብ ጊዜ አላቃጠለውም። ለተደራዳሪው የፌዴራል መንግስት ግን እስካሁን ድረስ ቢያንስ በኤርትራ ወራሪ ሰራዊት በትግራይ ስለመኖሩ በሚመለከት እውቅና ሳይሰጥ ቆይተዋል። ከዚህ በተጨማሪም በአማራ ወራሪ ኃይል የተያዘ የትግራይ ህዝብና መሬት ከወራሪዎቹ ነጻ አላደረጋቸውም። ከ1 ሚሊዮን በላይ የሆኑ ተፈናቃዮች ወደ ቀያቸው እንዲመለሱ አላደረገም። በጣም የሚያሳዝነው ወደ አላማጣና ጸለምቲ ወደ ቀያቸው የተመለሱ ተፈናቃዮች በአማራ ታጣቂዎችና ካድሬዎች ግፍ ሲደርስባቸው እንኳን ማስቆም አልቻለም። በመሆኑም በትግራይ በኩል የፕሪቶሪያ የሰላም ስምምነት በፍጥነትና በተሟላ አኳኋን እንዲተገበር ረጅም ርቀት የተካሄደ ሲሆን፣ በፌዴራል መንግስት በኩል ግን ግራ በሚያጋባ መልኩ እጅግን በጣም እየጎተተውና እያደናቀፈው በመሆኑ ቁርጠኛ እንዲሆን ተጠይቀዋል። የትግራይ ሰራዊት አዛዦችም ሰሞኑን ባካሄዱት ስብሰባም የፌዴራል መንግስት ምዕራብ ትግራይን ጨምሮ በወረራ ስር የሚገኙ አካባቢዎች ነጻ ማድረግ እንዳለበት በመግለጽ፣ በኤርትራ ድንበር ስለሚደረገው ስምሪትም ትግራይን የጦርነት አውድማ በማያደርግ መልኩ እንዲሆን ውይይት ማድረግ አስፈላጊ መሆኑን ገልጿል። የህወሓቱ ከፍተኛ አመራር አማኑኤል አሰፋም የኤርትራና የኢትዮጵያ ጦር ፊት ለፊት እንዲሆን ማድረግ ትግራይን የጦርነት አውድማ የሚያደርግ እንዳይሆን ስጋት እንዳለ ሆራይዘን ፍሪ ከተባለው ሚዲያ በነበራቸው ቆይታ ገልጿል።
የኢትዮጵያ ሰራዊት ከሌሎች ኃይሎች ጋር በመሆን በትግራይ ህዝብ ላይ ጄኖሳይድ የፈጸመ ኃይል ነው።
በትክክል።
እኔ አሁን ይህንን ባልለው እውነታውን ሊደበቅ ነው እንዴ? ይሄ ነው። ስለዚህ ከአሁን በኋላ ስጋት ባይሆንም ያንን የተፈጠረውን ችግር መልክ አልያዘም ነው። እሱ መልክ አልያዘም። ፍትህ አልተረጋገጠም። የህግ የበላይነትን አልተረጋገጠም። ከዛ የሚመነጭ መተማመንን በዛ ደረጃ አላደገም። ህልውናዬን ይጠብቅልኛል የኢትዮጵያ ሰራዊት ብሎ የትግራይን ህዝብ ወደ ማመን እኮ ገና አልደረሰም። ለምን? እውነቱ ነው፣ ችግር ደርሶበታል። እውነቱ ነው፣ ችግር ደርሶበታል። ስለዚህ የኢትዮጵያ ሰራዊት ለምሳሌ ምዕራብ ውስጥ የለም እንዴ? አሁን በዚህ ሰዓት እኮ ምዕራባዊ ዞን ውስጥ አለ። በዚህ ሰዓት እኮ ራያ ውስጥ አለ። በዚህ ሰዓት እኮ ጸለምቲ ውስጥ አለ። የኢትዮጵያ መከላከያ ሰራዊት ባለበት እኮ ነው የትግራይን ህዝብ በነዛ አካባቢዎች እነዛ ወራሪ ኃይሎች የኢትዮጵያ ሰራዊት ባይፈጽመው እሱ እያየ፣ አይኑ እያየ እዛ ውስጥ ያሉ ሰዎች በትግራይ ህዝብ ላይ ግፍ እየፈጸሙ ያሉት አሁንም ማለት ነው። ስለዚህ የትግራይ ህዝብ የኢትዮጵያ መከላከያ ሰራዊትን በሚያምነው ደረጃ የኢትዮጵያ መንግስት in good faith በፕሪቶሪያ ስምምነት ሊፈጽማቸው የሚገባ ነገሮችን እየፈጸመ እየፈጸመ ሄዶ መተማመኑን ማሳደግ፣ ወደ ህገ መንግስታዊ ስርዓቱን መመለስ፣ የትግራይ ህዝብ፣ የትግራይ ፖለቲካዊ ድርጅቶች፣ የትግራይ ኤሊት የትግራይ አመራሮች የመገፋትን ስሜት ሳይሆን የመተቃቀፍን፣ ወደ ሰላም የመሄድን ስሜት እንዲኖራቸው፣ ተስፋ እንዲኖራቸው በማድረግ ነው ያንን ደረጃ ላይ መደረስ የሚችለው ነው። እነዛ ነገሮች ሳይፈጽሙ፣ እነዛ ነገሮች ሳይመጡ ባሉበት እያሉ የኢትዮጵያ ሰራዊት ምንም እንዳልተፈጠረ አስመስሎ ወደ ትግራይ ይግባ ብሎ መጥራት ውሸት ነው። ትግራይ እኮ ማለት የትግራይን ሁኔታ፣ መጪው ሁኔታ በሚመለከት የትግራይ ህዝብ ነው የሚወስነው። ግን ትግራይ የኢትዮጵያ አንድ አካል ሆና እስከቀጠለች ድረስ በየትኛውም ቦታ እኮ፣ በየትኛውም የኢትዮጵያ መዋቅር ውስጥ እኮ የትግራይ ውክልና ሊኖር ይገባዋል። As a matter of fact እኮ ችግር የለውም። ግን ሁኔታው ነው ሁኔታው። አሁን ትግራይ አሁን ክልል ነች ወይ? ትግራይ አሁን የኢትዮጵያ በእውነትም የፌዴራሉ መንግስት፣ የፌዴሬሽኑ ስርዓት ህገ መንግስታዊ መብቷን የተጠበቀላት ክልል ናት ወይ?
አይደለችም።
ትግራይ አሁን ክልል ናት ወይ? አሁን ትግራይ በዚህ ሰዓት ክልል ናት ወይ? እንደዚህ አይነት arrangement በፌዴሬሽን ስርዓት ውስጥ እኮ የለም። ትግራይ ክልልም እንዳትሆን አገርም እንዳትሆን አጉል እንድትቀር እየተሰራ ነው። እንደዚህ አይነት አቋም ነው ያላት አሁን በዚህ ሰዓት ትግራይ። በዚህ ደረጃ ሆኖ ሌሎች ነገሮች ሰላም የሚያመጡ፣ የህዝቡን ችግሮች የሚፈቱ፣ በኢትዮጵያ መንግስት መሰራት ያለባቸውን ስራዎች ሳይሰሩ የትግራይን ሰራዊት ወደ ኢትዮጵያ ሰራዊት ማቀላቀል ማለት ምን ማለት ነው? ወዴት እንዲገባ፣ ምን አይነት ችግር እንዲፈጠር፣ የትግራይ ሰራዊት የት ሄዶ መስዋዕትነት እንዲከፍል? የጊዜያዊ አስተዳደሩ ያወጣውን መግለጫ ነበር ያመጣሽኝ ቅድም። ሰራዊትን በሚመለከት አይኑን በጨው አጥቦ ክደዋል በተደጋጋሚ። ግን እውነት የፌዴራል መንግስት ጋር ሄደን ያሉት ነገር እንደሆነ ግን እኔ ጀነራል ጻድቃንን ማመስገን እፈልጋለሁ። እውነትን ለመናገር እሳቸው ትላንት ያሉት ነገ እንደሚደግሙ ምንም ጥርጥር አልነበረብኝም። በዚህ ደረጃ የእሳቸውን integrity question ማድረግ አልፈልግም። አስበው ነበር ያሉት፣ ደግመውታልም። እነዛ ሰዎች እንደማይደግሙት እርግጠኛ ነበርኩኝ። ምን ማለት ቢቀድሟቸው ለጀነራል ጻድቃን ሌላ ነገር ነበር የሚሉት።
ክቡራትና ክቡራን የተከዘ ዴይሊ ኒውስ ተከታታዮች፣ ላይክ፣ ሼር፣ ሰብስክራይብ በማድረግ ስለምትከታተሉን እጅግ እናመሰግናለን።